ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ድንቅ የሆነውን የቅርንፉድ ጥቅም አጋራችኋለሁ። አብራችሁኝ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። አዳዲስ ከሆናችሁ subscribe አድርጉ፣ የተለያዩ መረጃዎችን ታገኛላችሁ። ቅርንፉድ እንግዲህ እጅግ በጣም ጥቅሞች አሉት። የተመረጡ ጥቅሞቹን አካፍላችኋለሁ። መጀመሪያ በውስጡ የያዙት ምን ምንድን ናቸው የሚለው እኔ ካሎሪን አለው፣ carbs አለው፣ ፋይበር አለው፣ ማግኒዥየም አለው፣ ቫይታሚን K አለው፣ C አለው። እነዚህ እንግዲህ ጠቃሚ ንጥረ ነገሮችን በውስጡ ስለያዘ ብዙ የሆኑ የጤና በረከቶችን ያጋራናል ማለት ነው። አንደኛው ምግብ ከበላን በኋላ የመራብ ስሜትን ቶሎ በላያችን ላይ እንዳይመጣ ያደርጋል። በዛ ምክንያት ሰውነት ላይ የመቀነስ አይነትን ምልክት ያሳያል ተብሎ ይነገርለታል። በውስጡ ያለው ቅድም የጠቀስኩት ፋይበር በአንድ ማንኪያ ውስጥ ራሱ 1 ግራም የሚጠጋ ፋይበር መጠን ስላለው እጅግ በጣም ጥሩ ነው ተብሎ ይነገርለታል። ሌላኛው ደግሞ በደም ውስጥ ያለን የስኳር መጠን የማስተካከል ባህሪ ያለው፣ ስለዚህ የጤና ጥቅሙን መጠቀም ነው። ሌላ የባክቴሪያ ጠላት ነው። በቀላሉ የኬሚካል የማጽጃ ባንጠቀምም እሱን ተክቶ ለአፍ ጠረን መስራት የሚችል ነው። የኬሚካል የሌለው ተፈጥሯዊ የሆነ ባክቴሪያ ገዳይ ነው። ስለዚህ ለአፍ ንጽህና፣ ለአፍ ሽታ ማጽጃ በጣም ምርጥ ነው። እንደምታውቁት በተለያዩ የጥርስ ሳሙና ብራንዶች ላይ ይህ የቅርንፉድ በውስጡ አካተውት እናያለን። ጤና ጥቅሙን ስለሚታወቅ ዓለምም በዚህ ስለምትጠቀም ነው። ስለዚህ በቀላሉ ከኬሚካል ነፃ የሆነ ይህን ቅርንፉድ በአፋችን ንጽህና መጠበቂያ ማድረግ እንችላለን። ከዛ ባሻገር ለጥርስ ህመም በጣም ፍቱን ነው። የጥርስ ህመምን ሙሉ ለሙሉ ይፈውሳል ሳይሆን ህመሙ ህመም እንዳይሰማን ያደርጋል። ከዛ ባሻገር ደግሞ እንግዲህ ጥርስ እንደምታውቁት ከአንዱ ወደ አንዱ እየተዛመተ ነው የሚሄደው። ያን የመዛመት ነገር እንዲገታ ያደርግልናል። ከላይ እንደነገርኳችሁ ጸረ ባክቴሪያ ነው። በዙሪያው ያሉትን ነገሮች በጠቅላላ ማጥፋት ማስወገድ ይችላል። ቅርንፉድ anti inflammatory ነው። የመቆጣት አይነት ስሜትን፣ የማበጥ፣ የማሳከክ ወዘተ አይነት ስሜቶችን ለማስወገድ ያግዘናል። ስለዚህ እሱን በመጠቀም በተገቢው መጠን ይጠቅማል። በሻይ ውስጥ አስገብቶ መጠቀምም ጥቅሙን ልናገኝበት እንችላለን። ከዛ ባሻገር በዝርዝር የሆድ ulcer የመከላከል ባህሪ ያለው፣ የአጥንት ጥንካሬ እንዲመጣ ወይም የአጥንት ጤናን እንዲኖረን ያደርግልናል። ጉበታችን ላይ የጤናችን እንዲጠበቅ ያደርጋል። ባክቴሪያዎች በጣም ይገላል። Antioxidant ነው። Antioxidant ነው ሲባል እንግዲህ ለብዙ ነገሮች ይጠቅማል። ከዚህ በፊት ስለ ካንሰር ስናወራ በአንድ በሽታ የሚከሰትበት ሰዓት ያ ተለይቶ የሚታመመው ዲኤንኤኑ የሚጎዳው እየተበላሸ ነው። Antioxidant ም የሚፈጠረው እላዩ ላይ stress ይፈጠርና ወይ ደግሞ አንዷ ሴል እንድትጎዳ ሆና ያ ጉዳቱን በ antioxidant ካልተተካ በስተቀር ወይ ደግሞ ከላዩ ላይ ተነጥሎ የወጣ አንድ ንጥረ ነገርን ወይ ኤሌክትሮንን ጥንድ አድርጎ ወደ ነበረበት እንዲመለስ ማድረግ ካልተቻለ ጉዳቱን ስለምንቀበል ነው። እንግዲህ antioxidant ያስፈልጋል ያስፈልጋል ለብዙ ነገሮች የሚባለው። በቆዳ ላይም ይሁን በውስጥ ጤና ላይም ይሁን የ antioxidant ንጥረ ነገር ያላቸው ነገሮች በጠቅላላ የ oxidation stress ን ሊያረግቡ፣ ሊያስተካክሉ እና ሊተኩ ስለሚችሉ ነው። ይሄ እንግዲህ በመጠቀማችን ብዙ ጥቅም እናገኛለን። ግን ጥቅም እናገኛለን ብለን ደግሞ በብዛት መጠቀም የራሱ የሆነ የጎንዮሽ ጉዳት አለው። የጎንዮሽ ጉዳቱ specially ለሕክምና እንጠቀማለን ብለን የቅርንፉድ ዘይትን ሐኪም ባላዘዘው ልክ መጠን የምንወስድ ከሆነ ጉዳቱን ከጉበት ጀምሮ በተለያዩ አካሎቻችን ላይ ጉዳት ስለሚያመጣ ጥንቃቄ ያስፈልጋል። በምግብ መልኩ በመጠቀማችን ግን ከክብደት እስከ መቀነስ ጀምሮ በጥርሳችን ንጽህና ቆንጆ እንደሆነ አካፍያችኋለሁ። ሀሳብ አስተያየት ካላችሁ ከታች ብታካፍሉን መልካም ነው። ስለነበረን ጊዜ እጅግ አመሰግናለሁ። በሌላ ጊዜ እስካገኛችሁ ሰላም።